ላይ ግን የታሰበውን ግማሽ ሜጋዋት ኃይል ነው የሚያመነጨው።
ባለፉት 9 ወራት የተሻለ ብሔራዊ መግባባትን ለመፍጠርና ኢኮኖሚያዊ ለውጦችን ለማምጣት ውጤታማ ተግባራት መከናወናቸውን ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። በባህር ዳር ከተማ የአመራሮች ኮንፈረንስ እየተካሄደ ነው። በኮንፈረንሱ የወረዳ፣ የዞንና የክልል አመራሮች ተሳትፈዋል። በኮንፈረንሱ ላይ የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ ለውጡ የሚፈለገውን ውጤት እንዲያመጣ አመራሩ ጊዜውና ሁኔታው የሚጠይቀውን ጥበብ የተሞላበት አመራር ተግባራዊ ሊያደርግ እንደሚገባ ገልጸዋል። ባለፉት 4 ወራት በተሰራው የውጭ ግንኙነት ስራ ከኢትዮጵያ ጥቅም በተጻራሪ የነበሩ ሀገራት አቋማቸውን እንዲቀይሩ የማድረግ ስራ ተሰርቷል ያሉት ጠቅላይ ሚኒስትሩ፣ በርካታ ሀገራትና ዓለም አቀፍ ድርጅቶችም በሀገሪቱ የመጣውን ለውጥ በመደገፍ በተለያየ መልኩ እገዛ እያደረጉ ነው ብለዋል። በሀገሪቱ የተሻለ መግባባት ለመፍጠርም ከዲያስፖራው ማህበረሰብ ጋር የነበረውን ግንኙነት የማስተካከልና በሃይማኖቶች ውስጥ የነበረውን መከፋፈል በማጥፋት በኩልም ስኬታማ ስራዎች ተሰርተዋል ብለዋል። በኢኮኖሚ ረገድም በተደረጉ ማሻሻያዎች አበረታች ውጤቶች እየታዩ መሆኑን የገለጹት ጠቅላይ ሚኒስትሩ፣ የውጭ ምንዛሪ በቤታቸው ያከማቹ ዜጎች ወደ ባንክ እንዲያስገቡ በተጠየቀው መሰረት በ2 ሳምንት ጊዜ ውስጥ ብቻ እስከ 130 ሚሊዮን ዶላር በባንኮች ተመንዝሯል ብለዋል። ግንባታቸው በተለያየ ምክንያቶች ተጓቶ የነበሩ የስኳር ፕሮጀክቶችም አሁን ላይ የማጠናቀቂያ ስራ እየተሰራ መሆኑንና ከ6 ወራት በኋላ ሁሉም የስኳር ፕሮጀክቶች እንደሚጠናቀቁም ገልጸዋል። አሁን ላይ በአጭር ጊዜ ውስጥ የመጡት መልካም ለውጦች የበለጠ ተጠናክረው እንዲቀጥሉ ትክክለኛ የአመራር ስልትን ለመተግበር አመራሩ ኃላፊነቱን ሊወጣ ይገባል ብለዋል። ዘገባው የሪፖርተራችን ይሄነው ዋጋቸው ነው። ነጻነትንና ስርዓት አልበኝነትን ባለመለየት መረን የለቀቀ ሕግና ስርዓትን የማያከብር እንቅስቃሴና ድርጊት መስፋፋት ከቅርብ ጊዜያቶች ወዲህ አንዱ የተጋረጠብን ፈተና ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በወቅታዊ ጉዳይ ላይ መግለጫ ሰጥተዋል። አባይነህ ጥላሁን።
ከቅርብ ጊዜ ወዲህ በሀገራችን ውስጥ በሁሉም መስኮች መሰረታዊና ተስፋ ሰጪ ለውጦች እየተመዘገቡ ያሉበት ታሪካዊ ምዕራፍ ላይ ብንገኝም፣ በተጀመረው ስፋትና ጥልቀት ለውጡን ለማስቀጠል የሚደረገውን ጥረት የሚያደናቅፉና የለውጡን አቅጣጫ የሚያስቱ ችግሮችም አብረው እየታዩ መምጣታቸውን በውል እንገነዘባለን ነው ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ። ጠቅላይ ሚኒስትሩ እንዳሉት ኢትዮጵያ ለዘመናት የቆየ ስልጣኔ ባለቤት የሆነች፣ በዓመታት የጎለበተ የመንግስት መዋቅርና ስርዓት ያላት፣ የፍትህና ርትዕ ማህበረ ባህላዊ መረዳትም በህዝቦቿ ዘውትራዊ ህይወት ውስጥ የሰፈነባትና ህዝቦቿም ለዘመናት ስለ ነጻነት ታሪካዊ ገድል የፈጸሙባት ታላቅ ሀገር ናት። በዘመናት ሂደት ውስጥ ከማዕከላዊ መንግስት በተጨማሪ በአገሪቱ የተለያዩ ክፍሎች ባሉ ማህበረሰቦች ተቀርጸው በቆዩ ልዩ ልዩ ባህላዊ ስርዓተ መንግስታት መሰረት ህዝባችንም ሆነ መሪዎቻቸው በህግና ደንቦች ተገድበው ሲኖሩ ቆይተዋል ነው ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ። በመላው አገሪቱ የሚኖሩ ህዝቦች በባህላዊ ትውፊታቸውና በምሳሌያዊ አነጋገራቸው ጭምር ለፍትህና ርትዕ የሚሰጡት ቦታ እጅጉን ትልቅ ነው ሲሉም ገልጸዋል። ጠቅላይ ሚኒስትሩ አብሮነትና መቻቻል በመልካምም ሆነ በፈታኝ የታሪክ አጋጣሚዎች ሁሉ በአገሪቱ ህዝቦች አይነተኛ እሴት ሆኖ ቆይቷል ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ይህቺ ሀገር ከትውልድ ትውልድ አንድነቷን ጠብቃ በሰላም የመቆየቷ ዋናውና አይነተኛው ሚስጥርም ይኸው በመኖር የተፈተነና በአብሮነታችንም የገነነ ሀገራዊ ታሪካችን ነው ብለዋል ጠቅላይ ሚኒስትሩ። በህዝቦቿ መካከል ጸንቶ የኖረውና ከዘርና ከሃይማኖት በላይ የቆመው የመተሳሰብ፣ የህብረት፣ የፍቅርና የጽኑ አብሮነት ባህል ስር ሰዶ መቆየቱም በዘመናት የመውደቅ መነሳት ታሪካችን ውስጥ እንዳንለያይ አድርጎ በፍቅር የገመደን የአብሮነት ማህተባችን ነውም ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በኢትዮጵያ ዘላቂ ዋስትና ያለው ዲሞክራሲ እንዲሰፍን፣ ኢኮኖሚያዊና ማህበራዊ እድገት እንዲፋጠን፣ በህግ የበላይነትና በህዝቡ ፈቃድ ላይ የተመሰረተ አንድ የፖለቲካ ማህበረሰብ በጋራ መገንባት፣ ይህንን ለማሳካትም የግለሰብና የቡድን መሰረታዊ መብቶች ካላንዳች ልዩነት እንዲከበሩ ማድረግና ለዚህም የሚያስፈልገውን የፖለቲካ ምህዳር በህገ መንግስቱ መሰረት ማደራጀት ያስፈልጋልም ብለዋል። ባለፉት 4 ወራት የወሰድናቸው የእርምት እርምጃዎች የህዝቡን ጥያቄ በተወሰነ ደረጃ ለመመለስ ፋታ ያስገኙልን ቢሆኑም፣ መሰረታዊ የሆኑ የፍትህ፣ የዲሞክራሲና የህግ የበላይነት ጥያቄዎችን በመመለስ ረገድም ገና ብዙ ይቀራል። እንደ ጠቅላይ ሚኒስትር ዶክተር አብይ አህመድ መግለጫ ቀደም ባሉት ዓመታት ይስተዋል የነበረውን ህግን እንደ መሳሪያ ተጠቅሞ የመግዛት አካሄድ ያመጣቸውን መዘዞች ለማረም ከተወሰዱ እርምጃዎች መካከል አንዱ ያለአግባብ ይወነጀሉ የነበሩ ዜጎችንና የፖለቲካ ቡድኖችን ጉዳይ በይቅርታና በምህረት እልባት እንዲያገኝ ማድረግ መሆኑን ጠቅላይ ሚኒስትሩ አስታውሰዋል። በዚህ ሂደት ላይ ያለን ከቅርብ ጊዜያት ወዲህ ነጻነትና ስርዓት አልበኝነትን ባለመለየት መረን የለቀቀ እንዲሁም ህግና ስርዓትን የማያከብር እንቅስቃሴና ድርጊት መስፋፋት በለውጡ ላይ የተጋረጠ ፈተና ሆኖብናል ሲሉ ነው ጠቅላይ ሚኒስትር ዶክተር አብይ አህመድ በመግለጫቸው ላይ ያሰፈሩት።
ከዚህ በተጨማሪ ከጊዜ ወደ ጊዜ እየጨመሩ የመጡ በመንጋ የሚሰጡ የፍትህ እርምጃዎች እንደ ሀገር ለመቀጠል አሳሳቢ እንደሆኑና በፍጥነትም መታረም እንዳለባቸው መንግስት በጥብቅ ያምናል ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። በቀለ ተመስገን።
እንደ ጠቅላይ ሚኒስትር ዶክተር አብይ አህመድ መግለጫ አሁን በሀገራችን እየታየ ያለውና ለሕግ የበላይነት ትልቅ ፈተና የሆነው ጉዳይ ለሕግ ተገዥነትን ወደ ጎን በማድረግ ትልቅ ዝንባሌ ብቻ ሳይሆን በስሜትና በጥላቻ የሚወሰዱ እርምጃዎች ሕግን ወደ ራስ ፍላጎትና ስሜት በመውሰድ በመንጋ የሚሰጡ ስርዓት አልባ ፍርዶች ጭምር ናቸው። ድርጊቶች በአንድ ክልል፣ ብሔር፣ ቋንቋ ወይም ሃይማኖት የተወሰኑ አይደሉም ያለው መግለጫቸው እንዲህ ያሉት እንቅስቃሴዎች የዜጎችን ደህንነትና የሀገሪቱን ሰላም በከፍተኛ ሁኔታ እየተፈታተኑ ይገኛሉ። በመሆኑም እነዚህ ከጊዜ ወደ ጊዜ እየጨመሩ የመጡ በመንጋ የሚሰጡ የፍትህ እርምጃዎች እንደ ሀገር ለመቀጠል አሳሳቢ እንደሆኑና በፍጥነትም መታረም እንዳለባቸው መንግስት በጥብቅ ያምናል ሲሉ ነው ጠቅላይ ሚኒስትር ዶክተር አብይ አህመድ የገለጹት። በሀገር አቀፍ ደረጃ ከተጀመረው የለውጥ፣ የይቅርታ፣ የነጻነት፣ የፍትህ ፋና ወጊ ስራዎችን በተጻራሪ በተለያዩ የሀገሪቱ ክፍሎች ጥቂት ግለሰቦችና አካላት በዘፈቀደና በስሜት የሚፈጸሙ በአመዛኙ የብሔር ማንነትን መሰረት ያደረጉ አካላዊ ጥቃቶች፣ ግድያዎች፣ የንብረት ውድመቶችና መፈናቀሎች የህዝቡን ሰላም፣ ነጻነትና የኑሮ ዋስትናን ከመሰረቱ እያናጉ በመሆናቸው ከእንግዲህ መንግስት እንዲህ ያሉ ተግባራትን ፈጽሞ የማይታገስ መሆኑን ሁሉም አካል በውል ሊገነዘብ ይገባል ሲሉ አሳስበዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በአዳጊ የዲሞክራሲ ሂደት ውስጥ ከመሆናችን አንጻር የህዝባችንን ዘርፈ ብዙ ፍላጎቶች በአንድ ጀንበር ማሟላት የሚቻል ባይሆንም በፈጣን ተስፋ ሰጭና ትክክለኛ መስመር ውስጥ የገባን በመሆኑ እንደ ሀገር መውደቅም ሆነ ወደ ኢ ዲሞክራሲያዊ አሰራሮች መመለስ ልንቀበል የማንችለውና ለምርጫም የማይቀርብ የከሰረ አካሄድ ነው ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ በመግለጫቸው። መንግስት የሚያራምደው ነጻነት፣ ሰላምና ማህበረሰባዊ ብልጽግናን የማረጋገጥ ራዕይ ህግ አልባነትና አመፃን በሚታገስ ስርዓት ወይም የፖለቲካ ምህዳር ውስጥ ተፈጻሚ ሊሆን እንደማይችል ሊታወቅ የሚገባው እሴት ነው ብለዋል ጠቅላይ ሚኒስትሩ። ስለሆነም በሀገራችን የዜጎቻችንን መብትና ነጻነት ለማረጋገጥና የአካል የህይወትና የኑሮ ዋስትናቸውን ለማስጠበቅ ብቸኛው መሳሪያ ህግና ህገ መንግስታዊ ስርዓትን በሙሉ አቅም ማስከበር በመሆኑ ማንም ሰው ህግ ሲተላለፍ ተጠያቂ የሚደረግበትን የአሰራር ስርዓት መዘርጋትና መተግበር እንደ ዜጋ ለእያንዳንዳችን እንደ ሀገርም ለሁላችን የምርጫ ሳይሆን የህልውና ጉዳይ ስለሆነ ሁሉም ኢትዮጵያዊ ከመንግስት ጎን በመሆን ርብርብ እንዲያደርግ ነው ጥሪ ያቀረቡት። መንግስት፣ የጸጥታ አካላትና ባለስልጣናት የህግ የበላይነት በተባባሪነት ዝምታም ሆነ በድርጊት በግለሰቦች ወይም በቡድኖች ሲጣስ በቸልታ ባለመመልከት ለህግ የበላይነት መከበር በሙሉ አቅም እንዲንቀሳቀሱ በጽኑ አሳስበው ችግሮችን ከስር መሰረቱ ለመፍታት ስለ እኩልነት፣ ስለ ፖለቲካና ኢኮኖሚ ፍትህ የሚደረገውን ትግል ከማህበረሰባችን የሞራልና የሃይማኖት እሳቤዎች ጋር የተዋሃደ እንዲሆን ከሃይማኖት አባቶች፣ ከምሁራን፣ ከሀገር ሽማግሌዎች፣ ከጎሳና ባህላዊ መሪዎች እንዲሁም ከተለያዩ የማህበረሰብ ክፍሎች ሰፊ ስራ እንደሚጠበቅ በጥብቅ አሳስበዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። ከምንም በላይ የግልና የቡድን ጥቅሞቻችሁን ሰላማዊ በሆነ መንገድ ማስጠበቅ እየተቻለ በተለያዩ ወንጀሎችና ሰላምን የማደፍረስ እኩይ ተግባር ላይ ለመሰማራት የሚያስቡ አካላት ከድርጊታቸው እንዲቆጠቡም አሳስበዋል ጠቅላይ ሚኒስትሩም። በማንኛውም የህዝብን ጸጥታ በሚያደፈርሱና ህዝብን ከህዝብ በሚያጋጩ ህገወጥ ተግባራት ላይ ተሰማርቶ የተገኘ እንዲሁም ለእንደዚህ አይነት ህገወጥ ተግባራት በምንም መልኩ ትብብር ያደረገ አካል ላይ ህግን ተከትሎ አስፈላጊውን እርምጃ ለመውሰድ መንግስት ቁርጠኛ እንደሆነ በጥብቅ ለማሳወቅ እወዳለሁ ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ በመግለጫቸው።